ሰላም ሰላም፣ እንዴት ናችሁ? ዛሬ ChatGPT ን እንዴት አድርገን መጠቀም እንዳለብን የምናየው ይሆናል ማለት ነው። ChatGPT አንድ AI model ነው። በ OpenAI develop የተደረገ፣ የሰዎችን ስራ እንዲያቀል ተብሎ የተሰራ tool ነው ማለት ነው። እና ዛሬ እንዴት ነው እንደ ተማሪ፣ እንደ student እንዴት አድርገን simple በሆነ መንገድ ወይም ደግሞ effective በሆነ way እንዴት ነው ChatGPT ን መጠቀም የምንችለው የሚለውን በደንብ እናያለን ማለት ነው። AI model just ChatGPT ብቻ አይደለም ያለው፣ ብዙ አሉ። ለምሳሌ በጉግል የተሰራ Gemini የሚባል አለ። Gemini የሚባል እንደ ChatGPT ያለ ሌላ AI model አለ። እንደገና ደግሞ Poe የሚባል አለ። እንደገና ደግሞ Perplexity የሚባል አለ። GitHub Copilot አለ፣ በ Microsoft develop የተደረገ ማለት ነው። እነዚህ ሁሉ AI tool ኦች ናቸው እና የሰዎችን ስራ ወይም ረጅም ጊዜ የሚፈጁ ስራዎችን simple በሆነ መንገድ እንዲሰሩ የሚያገለግሉ ናቸው ማለት ነው። እና ዛሬ እንዴት አድርገን ነው እንደ ተማሪ፣ እንደ ጎበዝ ተማሪ እንዴት አድርገን ነው ChatGPT ን የእኛን critical thinking ኣችን በማይገድል መልኩ እንዴት አድርገን ነው ChatGPT simple way ማለት በቃ ስራዎቻችንን እንዲያቀል መጠቀም የምንችለው የሚለውን እናያለን ማለት ነው። Just ChatGPT ቅድም እንዳልኳችሁ tool ነው። ይህን tool effective በሆነ መንገድ ደግሞ መጠቀም አለብን። ስለዚህ እንዴት አድርገን እንጠቀማለን የሚለውን አሁን አንድ በአንድ አሳያችኋለሁ ማለት ነው። በመጀመሪያ just ChatGPT ን ከመጠቀማችሁ በፊት፣ ያው ግዴታ አይደለም ግን just አንድ tip ልንገራችሁ እንደ trick ማለት ነው። ኋላ ላይ ያገለግላችኋል በደንብ። አንድ setting ማስተካከል ያለባችሁ setting አለ። በመጀመሪያ ChatGPT ውስጥ ትገባላችሁ። ከዛ ቺን button ትነካላችሁ። ከዛ ወደዚህ ውስጥ ትገቡና personalization የሚል አለ አይደል? እዚህ ጋር personalization የሚለውን ትነኩና custom instruction የሚል አለ። ከዛ continue ትላላችሁ ማለት ነው። እዚህ ጋር ሙሉ ስማችሁን ታስገባላችሁ። Just ኋላ ላይ ChatGPT based on የሆነ ነገር ሲመልስ ስማችሁን ያውቃል ማለት ነው። ስማችሁን ትጨምራላችሁ፣ ማን እንደሆናችሁ፣ ኢንጂነር ከሆናችሁ ኢንጂነር፣ ተማሪ ከሆናችሁ ተማሪ፣ በቃ just የእናንተን የምትሰሩትን work ኣችሁን ታወራላችሁ ማለት ነው። እዚህ ጋር ስለ personality ያችሁ በደንብ ታወራላችሁ። ምን አይነት ሰው እንደሆናችሁ ምናምን ማንነታችሁን ትነግራላችሁ ማለት ነው። Default አለ፣ cynic አለ፣ ሮቦት አለ፣ listener እንደሆናችሁ ምን እንደሆናችሁ just ታወራላችሁ ማለት ነው። ይሄኛውን just default ብታደርጉ አሪፍ ነው። ከዛ በኋላ በደንብ ደግሞ ሌላ ደግሞ እዚህ ጋር ስለ ራሳችሁ describe ታደርጋላችሁ። እንደገና ደግሞ በደንብ በቃ ምን interest እንዳላችሁ፣ future ላይ ምን መስራት እንደምትፈልጉ እዚህ ጋር በደንብ ይሄን form በትክክል ትሞላላችሁ ማለት። እመኑኝ፣ ይሄን form ከሞላችሁ በጣም በጣም ጥቅሙን ታዩታላችሁ። በቃ ChatGPT ዝም ብሎ አይዘበራርቅም። Just based on በእናንተ ፍላጎት ላይ ሆኖ የሚመልስላችኋል ማለት ነው። አሁን ሲቀጥል ደግሞ ChatGPT ላይ የፈለግነውን ጥያቄ መጠየቅ እንችላለን። አሁን ስናነብ የሚከብደን ነገር ካለ ጥያቄውን ኮፒ አድርገን አምጥተን እዚህ ጋር paste እናደርግና እንጠይቃለን ማለት ነው። ስለዚህ ለምሳሌ የሆነ ጥያቄ ከበደን እንበል፣ ከፈለግን what is API፣ what is ለምሳሌ simply what's AI ብንል፣ AI ብለን ብንጠይቀው መልሱን generate ያደርግልናል ማለት ነው። ይህ simple ነው፣ ሁላችሁ የምታውቁት ነው ማለት ነው። So ሲቀጥል ደግሞ እንዴት ነው፣ by the way ይሄኛው ChatGPT በጣም best የሆነው ChatGPT ነው። አምስተኛ ሞዴል ነው፣ ሞዴል 5 የሚባለው ChatGPT። ብዙ version ኖች አሉ። ሞዴል 4 አለ፣ ሞዴል 3 አለ። ይሄ ሞዴል 5 በጣም most advance የሆነው ነውና በጣም አንዳንድ feature ኦች አሉበት። ከዛ እዚህ ጋር ከፈለጋችሁ ጥያቄ ጠይቃችሁ think longer ካላችሁ ረጅም አንድ 5 6 ሰከንድ think አድርጎ ብዙ ነገር serve አድርጎ more የተሻለ መልስ ይሰጣችኋል ማለት ነው። Think longer የምትለዋን እዚህ ጋር ጽፋችሁ ጥያቄ ብትጠይቁ ጥያቄያችሁን more think አድርጎ አሪፍ የሆነ መልስ ይሰጣችኋል ማለት ነው። ሲቀጥል ደግሞ እዚህ ጋር deep research ካላችሁ ደግሞ research ይሰራላችኋል። ይህ 5፣ 3፣ 4 ደቂቃ ምናምን ያህል ይወስዳል። Research ሰርቶ ያሳያችኋል ማለት ነው። ስለ እነዚህ detail ኦች በቃ በሌላ ቪዲዮ በደንብ እንዴት መጠቀም እንዳለብን እናያለን ማለት ነው። ከፈለጋችሁ እንዴት ነው ማጥናት አለባችሁ የሚለውንም በደንብ ያሳያችኋል ማለት ነው። Continue ትላላችሁ ለመጀመሪያ ጊዜ ከሆነ። ከዛ study ምን እንደምታጠኑ የምታጠኑበትን ዘርፍ ምናምን ትጽፋላችሁ። ለምሳሌ ስለ computer science ምናምን ያጠናችሁ ከሆነ or የፈለጋችሁበትን study ወይም ጥናት እያደረጋችሁ ኮርስም ከሆነ አስገብታችሁ just እንደሚጠና አይነት ነገር solve ያደርግላችኋል ማለት ነው። ሌላም ሲቀጥል አንድ አለ፣ Web search፣ ከ website ኦች search እንዲያደርግላችሁ፣ image create እንዲያደርግላችሁ። ስለዚህ በ detail በሌላ ቪዲዮ እናያለን። More ዛሬ በአንድ simple በሆኑ ነገራቶች ላይ focus እናደርጋለን ማለት ነው። አሁን ምን እናደርጋለን? ለምሳሌ ፋይል ከተን short note እንዲያወጣልን ማድረግ እንችላለን። ለምሳሌ ይኸው ፋይል ብለን ከ system ውስጥ ፋይል እንመርጣለን ማለት ነው። ለምሳሌ እዚህ ጋር አሁን global trend ካለ any ተማሪ መጠቀም ይችላል። Global trend chapter 2 የሆነ PDF ላስገባና ላሳያችሁ simple እንዴት እንደሚሰራ። ChatGPT አሁን ይሄን chapter ዝም ብዬ ላስገባ፣ ይሄን ፋይል ማለት ነው። ከዛ እዚህ ጋር please create me short note from this file ብላችሁ ከፈለጋችሁ ፋይል ትላላችሁ። ከዛ ፋይል ካላችሁ በኋላ በቃ ፋይሉን ማስገባት። አሁን ኔትወርክ የተጨናነቀ ስለሆነ ነው ብያለ ያለው። ይሄን file load አድርጎ አልጨረሰም። ከዛ load አድርጎ ሲጨርስ ትከቱታላችሁ ማለት ነው። ከዛ በኋላ ይሄንን መልስ ሰጣችኋላ። Note ኡን አውጣ ከፈለጋችሁ ያችን short note በደንብ ታወራላችሁ፣ ታነባላችሁ። እንደገና ካልገባችሁ ደግሞ መልሳችሁ ራሱ ይሄ ነገር understand አላደረኩትም፣ ስለዚህ more simple በሆነ way define አድርግልኝ ወይም አስረዳኝ ብላችሁ መጠየቅ ትችላላችሁ። በጣም simple በሆነ መንገድ ደግሞ ድጋሚ ያስረዳችኋል ማለት ነው። እንደዛ ካላችሁት በደንብ እንደዛ በሆነ መንገድ ያስረዳችኋል ማለት ነው። በጣም simple በሆነ way እንዲያስረዳችሁ መጠየቅ ትችላላችሁ። በቃ ChatGPT በጣም flexible ነው። እንደፈለጋችሁ መጠየቅ ትችላላችሁ። ይህን part ምን ለማለት ፈልገህ ነው አልተረዳሁትም፣ ስለዚህ እስቲ በጣም simple በሆነ way አስረዳኝ ማለት ትችላላችሁ። Maybe ደግሞ ለምሳሌ ለፈተና አንድ ቀን ከቀራችሁ፣ maybe ለፈተና አንድ ቀን የቀረኝና ስለዚህ በጣም more ከዚህ chapter more ማወቅ ያለብኝ ብለህ የምታስባቸው concept ኦች በጣም simple በሆነ መንገድ አስረዳኝ ብላችሁ ራሱ መጠየቅ ትችላላችሁ ማለት ነው። ከዚያ በኋላ እንደ exercise ማድረግ ከፈለጋችሁ ከዚህ chapter ውስጥ ጥያቄዎችን አውጣልኝ ብላችሁ ራሱ መጠየቅ ትችላላችሁ። ለምሳሌ አሁን ይሄን በደንብ define ያደርግልኛል ማለት ነው። ከዛ ይኸው summarized የሆነ note ታወጣልኝ በጣም simple የሆነ። ከዛ ከፈለጋችሁ ጥያቄም እንዲያወጣላችሁ ማለት ትችላላችሁ። Please create questions from this file ብላችሁ ጠይቃላችሁ። ከፈለጋችሁ 20 short answer ማለት ትችላላችሁ። 20 short answer በጣም exercise ለማድረግ እንዲያገለግላችሁ 20 short answer question question። እንደገና ከፈለጋችሁ 10 choose ከዛ እንደገና ደግሞ በቃ እንደፈለጋችሁ true false እያላችሁ መጠየቅ ትችላላችሁ። ከፈለጋችሁ ከነመልሱ እንዲሰጣችሁ with answers ብላችሁ ጠይቃላችሁ። እንደገና ደግሞ ካልፈለጋችሁ just ጥያቄ ብቻ እንዲሰጣችሁ መጠየቅም ትችላላችሁ ማለት ነው። አሁን ለምሳሌ እንዲህ ብል ከዚህ file short answer ኦችን አውጥቶ ስናይ ማለት ነው። ያው create አደረገልኝ የጠየኩትን ነገር አንድ በአንድ ማለት ነው። በጣም best የሆነ tool ነውና በደንብ እንደዚህ አድርጋችሁ simple በሆነ way መጠቀም ትችላላችሁ ማለት ነው። እንደገና ደግሞ ከዛ ፋይል ከታችሁ እንደገና ደግሞ ሌላ ጊዜ ከፈለጋችሁ ለምሳሌ image ከ file ኣችሁ ውስጥ አምጥታችሁ ወይም ደግሞ ለምሳሌ ከ PDF ኣችሁ screenshot አድርጋችሁ ያን screenshot ከታችሁ ይህን image describe አድርግልኝ ብላችሁ ራሱ መጠየቅም ትችላላችሁ ማለት ነው። ለዛ ካደረጋችሁ simple በሆነ way የምትፈልጉትን result ታገኛላችሁ ማለት ነው። እና እንደዚህ በማድረግ ትሰራላችሁ ማለት ነው። ቀጣይ ደግሞ assignment ኦችን እንዴት ነው በ ChatGPT የምንሰራው የሚለውን፣ እንደገና ደግሞ ፎቶ በመክተት እንዴት አድርገን ነው ChatGPT ን የምንፈልገውን result እንዲያመጣልን የሚለውን እናያለን በቀጣይ part ማለት ነው።